ታላቅ የበረከት ጥሪ በገዳማት ለሚኖሩ ሴት እናቶችና እህቶች መነኮሳያት።
አንተ ደጉ ሳምራዊ እለፍ በመንገድ።
የተፈጥሮን ጸጋ ያለ ስጋት ለገዳማውያን።
በእግዚአብሔር እጅ መውደቅ ይሻላልና ብለው ሰውነታቸውን በፊቱ መከራውን ያስችሏታል።
በገጠሪቷ ኢትዮጵያ፣ በተራራ፣
በምድረ በዳ፣ በዋሻና ጉድጓድ የሚኖሩ ገዳማውያን እናቶች የተፈጥሮን ሂደት ወይም የወር አበባ እንዴት ያስተናግዱት ይሆን?
ብዙ ሴት መነኮሳያት እናቶችና እህቶች የተፈጥሮ ሂደት ፈተናቸው ነው።
በዓታቸውን ዘግተው ስለ ሀገር ሰላም ሌት ተቀን ለሚጸልዩ ሴት መነኮሳያት ከሰኔ 5 እስከ ሐምሌ 5 የሚቆይ ልዩ የድጋፍ ማሰባሰቢያ መርሃ ግብር ተዘጋጅቷል።
ይህ ብቻ አይደለም። በዚህ የድጋፍ ማሰባሰቢያ ዘመቻ በየገዳማቱ ላሉ በአልጋ ላይ ለቀሩ አረጋውያን መነኮሳያት የንጽህና መጠበቂያ ከ1000 በላይ ዳይፐርና ለ2000 ሴት መነኮሳያት የ6 ወር የንጽህና መጠበቂያ ፓድ፣
እንዲሁም እኔና ከ40 በላይ የጤና ባለሙያዎች
ለእነዚሁ ገዳማውያን ነፃ የሕክምና አገልግሎት ይሰጣሉ። ለዚህ የበረከት ጥሪ
እኔ፣ አንተ፣
አንቺ፣ ሁላችንም ተጋብዘናል።
በአይነት ድጋፍ ማድረግ ለምትፈልጉ ሾላ የካ ፖሊስ ጣቢያ ፊት ለፊት እልፍ ጸጋ ህንፃ አራተኛ ፎቅ መጥተው ያበርክቱ።
የሕክምና ባለሙያዎች
ሙያዊ እገዛችሁ ያስፈልገናል።
ኑ አብረን ገዳማውያን እናክም።
ይህንን በጎ ዓላማ በገንዘብ ለመርዳት የምትፈልጉ
በተቋሙ የባንክ አካውንት ይለግሱ።
ደብረ ቁስቋም የበጎ አድራጎት ድርጅት በማለት በመለገስ ለገዳማውያን እናቶች እህቶች እንድረስላቸው።
ለበለጠ መረጃ ከስር በተቀመጡ ስልክ ቁጥሮች የሚያገኙን ይሆናል።
የተፈጥሮን ጸጋ ያለ ስጋት ለገዳማውያን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።